Eliana Long. I am Ethiopian and Filipino.
ጤና ይስጥልን፣ እንደምን አላችሁ የተከበራችሁ የጠቃሚ መረጃ ቤተሰቦች፣ ኤርሚያስ ነኝ ከጠቃሚ መረጃ። ዛሬ ይዤላችሁ የመጣሁት እጅግ በጣም አስደናቂ ሁኔታ በዩቲዩብ ደረጃ፣ እንግዲህ በዩቲዩብ እጅግ በጣም አስደናቂ በተባለ ሁኔታ ብዙዎችን ግራ ባጋባ መልኩ አነጋጋሪ የሆነችውን ኢትዮጵያዊት ወጣት ጂኒያል ኤሊያናን ነው። ጂኒያል ኤሊያና እንግዲህ ተወልዳ ያደገችው አሜሪካን ውስጥ ነው። እንግዲህ በጣም ታዋቂ የሆነችበትም ምክንያት መኪና ውስጥ ከእባብ ጋር፣ ኑሯን ከእባብ ጋር በማድረጓና vlog በመስራቷ ዩቲዩብ ቪዲዮ ላይ አንድ ቪዲዮ ጭና እጅግ በጣም በሚያስገርም ሁኔታ አሁን አራት ቪዲዮ ነው የጫነችው። ከአራት ቪዲዮ 1.8 ሚሊዮን subscriber አግኝታለች። በአንድ ወር ጊዜዎች ብቻ 30 ሚሊዮን ተመልካች አግኝታለች። ጂኔል እንግዲህ የ20 ዓመት ወጣት ስትሆን ኢትዮጵያዊና ፊሊፒኖ mix ነች። እንግዲህ ካሊፎርኒያ ውስጥ ነው የምትኖረው። ይቺ ወጣት እንግዲህ ሁለት ቪዲዮዋን የሰራች ጊዜ ብቻ ከ1 ሚሊየን subscribe በማግኘቷ እንግዲህ በጣም መነጋገሪያ ሆናለች። በዚህ ደረጃ ላይ ለመድረስ በጣም ትልልቅ ዩቲዩበሮች፣ I mean ትልልቅ እንኳን famous የሆኑ በዓለም ላይ movie star ኦች እንኳን እንደሷ በዚህ አጭር ፍጥነት በዚህ ትልቅ ደረጃ ላይ አልደረሰችም። እንግዲህ አልፍሬዶ ከምትለው እባቧ ጋር ኑሯን በዚች መኪና ላይ አድርጋለች። በጣም በሚያስደንቅ ሁኔታ እንግዲህ በዚች መኪና ላይ መኖር ከጀመረች አንድ ዓመት ሊሆናት ነው ማለት ነው። እንግዲህ ጂኒየል ኤሊያና በዚህ በአስገራሚ ሁኔታ እንግዲህ የሰው ልጅ አንዳንድ ጊዜ በምን አይነት መንገድ ህይወቱ እንደሚቀየር አይታወቅም እና ይቺ ወጣት የኮሌጅ ትምህርቷን በውጭ ወጥታ ራሷን ደግፋ ለመኖር ስትል ከቤተሰቧም ጋር ትንሽ ቅሬታ እንዳለ ነው የምትገልጸው። ካላት ቅሬታም የተነሳ በ18 ዓመቷ ነበረ ከቤተሰቧ ወጥታ ከጓደኞቿ ጋር መኖር የጀመረችው። እንዲሁ ከእነሱ ጋር እየኖረች ኮሌጅ ለመማር በግሏ ራሷን ለማስተማር ብላ ስራ እየሰራች ትምህርቷንም ትማር ነበረ። እንግዲህ በዚህ ሁኔታ እያለ ህይወት ሲቀየር አይታወቅም እንዳልኳችሁ በ19 ዓመቷ የ2000፣ I mean የ1995 መኪና ገዝታ፣ የ1995 መኪና በጣም በርካሽ ዋጋ GMC Vandura Explorer የሚባል መኪና ገዛች። Van ነው ይሄ፣ በኢትዮጵያ ሚኒባስ እንደሚባለው። እሱን ገዝታ 2500 ዶላር አውጥታበት መኖር ጀመረች። የእሷ ህይወት መቀየር የጀመረው እዚህ ጋር ነው ማለት ነው። እንግዲህ ይቺ ወጣት በዚህ van ላይ መኖር ስትጀምር 2500 ዶላር አውጥታ እንደዚህ በምታዩት መልኩ እጅግ በጣም አሳምረው በሚገርም ሁኔታ መኖር ጀምራለች። ከእባቧ ጋር ማለት ነው። ኑሯን ከእባቧ ጋር አድርጋለች። በዚህ ሁኔታ ነው እንግዲህ የመጀመሪያ ቪዲዮዋን ስታስቀምጠው በሚገርም ሁኔታ በማይጠበቅ መልኩ ቪዲዮዋ በጣም በከፍተኛ ሁኔታ የተመልካችን አግኝቶላታል ማለት ነው። በጣም በከፍተኛ ሁኔታ ተመልካችን አግኝቶላታል ከእባቧ ጋር በምትኖርበት ማለት ነው። የመጀመሪያዋን ቪዲዮ የፖሰተችው June 26 ሲሆን በዛም እጅግ በጣም በሚያስገርም ሁኔታ በአንድ ቀን በፖስተች በአንድ ቀኑ ላይ 800 subscription እና 26,000 ተመልካቾችን አገኘች። በሚቀጥለው እያለ እያለ እጅግ በጣም በሚገርም ሁኔታ በአንድ ሳምንት ብቻ ከ1.3 ሚሊዮን በላይ subscribe አድራጊዎች በሁለት ቪዲዮ ብቻ subscribe አድራጊዎችን አግኝታለች ማለት ነው። ከዛ እያቀጠለች ሁለት ተጨማሪ ቪዲዮዎችን ሰራች። እንደዚሁ ሁለቱን ቪዲዮም ስትሰራ እየጨመረ እየጨመረ ተመልካቾቿ መጣ። ከ6.9 ሚሊዮን እንዲሁም ደግሞ 12 ሚሊዮን እንዲህ እያለ እያለ አሁን በጣም በከፍተኛ ሁኔታ መነጋገሪያ ሆናለች ማለት ነው። እንግዲህ የእሷ ነገር የተለያየ ሰዎች የተለያዩ ነገሮች እያሏት ይገኛሉ። ያው እንግዲህ ጥቁር መሆን በራሱ ትንሽ ተጽዕኖ ፈጥሯል ማለት ነው። ብዙዎች አንዳንዶቹ እየተቃወሙ ቪዲዮ የሚሰሩበት ነገር አለ። ምንድነው የሚሏት? እሷ ዩቲዩብ ራሱ planted ያደርጋት፣ ዩቲዩብ plant ነች ነው የሚሏት። ዩቲዩብ በራሱ እሷ ልምድ ያላት ተዋናይ ነች እና በተዋናይነት ስልጠና የወሰደች ነች፣ አሰልጥነው ያስገቧት ነች የሚሉ ትችቶችም ይደርሱባታል። እንደዚህ ለምን እንደዚህ በአንድ ወር ውስጥ ይሄን ያህል 1.8 ሚሊየን ተከታይ ሊገኝ አይችልም በሚል ነው እንግዲህ ይሄ ሁላ ትችት ሊደርስባት የቻለው። በጣም በሚገርም ሁኔታ ልጅቷን ስትመለከቷት እጅግ የምትስብ ወጣት ነች። አቀራረቧ በጣም የሚገርም ነው። Editing ዋ ምኗ እጅግ በጣም አስገራሚ ነው። ጀማሪ እንኳን የሚያስመስል ነገር አይታይባትም። ነገር ግን ብዙዎች እንግዲህ ከዩቲዩብ ጋር እንደምትሰራ፣ ዩቲዩብ ራሱ promote ያደርግላታል የሚል አንዳንድ ያው አይጠፋምና በዚህ ደረጃ ታዋቂ የሆነ የለም። እጅግ በጣም በፈጣን በሚባል መልኩ ነው normally ታዋቂ የሆነችው እና በጣም ለዛ ነው ዓለም የተገረመባት። አሁን እንግዲህ የእሷን ቪዲዮ አይደለም፣ ስለ እሷ ቪዲዮ የሰራ ሰው እንኳን በከፍተኛ ሁኔታ ተመልካች አግኝቷል። እንግዲህ የተተቸችበትም ዩቲዩብ ቻናሉ ራሱ ተጠይቀው ነበር በዚህ ጉዳይ ላይ፣ እንደዚህ የሚባል ነገር የለም፣ ስናይ በጣም በከፍተኛ ሁኔታ ተመልካች አግኝታለች። ስለዚህ እኛ promote አረግን ነው ያሉት። Promote ያደረግናት እንደ አንድ ዩቲዩብ እንደ creator ነው እንጂ ሌላ ነገር አይደለም ብለው እንግዲህ official የሆነው ኢንስታግራማቸው ላይ የዚችን ወጣት ኢትዮጵያዊ ወጣት ዩቲዩብ ማን ነው ኢንስታግራማቸው ላይ እንደዚህ በምታዩት መልኩ subscribe አድርጓት በማለት ለጥፈውላት ነበረ። ይሄም ነው እንግዲህ ዩቲዩብን ራሱ ያዘጋጃት ወጣት ነች ብለው የሚያስቡት። የተለያዩ ሰዎች እንደዚህ በሚገርም ሁኔታ እንዴት አንድ ሰው መኪናው ንጹህ ይሆናል፣ እንዴት organized ይሆናል፣ የቀረጻዋን ምናምን በማየት ሌላ ሰው ከጀርባዋ አለ የሚል ትችት የሚነሳባት። ይህ ደግሞ ያው ብዙ ሰው እንደዚህ እንግዲህ ጥቁር ሲሆን challenge አለ እንጂ ሌሎችም ሌሎችም በአንዴ ታዋቂ የሚሆኑ አሉ። ግን እንደዚህ አይነት ጥያቄ አልተነሳባትም። በጣም በጣም በሚገርም ሁኔታ እንግዲህ ከዚህ በለጠም ታዋቂ ትሆናለች። እንግዲህ የሰው ልጅ የሆነ ነገር ሲከፈትለት መቼ እንደሚጀምር አይታወቅም። ይቺ ልጅ እንግዲህ በአንድ ወር ጊዜ ውስጥ ብቻ ነው ይሄ ሁላ subscriber ያገኘችው፣ ከ1.8 ሚሊዮን። እጅግ በጣም የሚያስደንቅ ነው። የብዙዎች ህልም ነው። በጣም ረጅም ጊዜ ፈጅቶባቸው የሚገኝ ነገር ነው ይሄ እና የእሷ እንደዚህ ማግኘት ብዙዎችን ግራ አጋብቷል። እንግዲህ social media ላይ ብትገቡ፣ ኢንተርኔት ላይ ብትገቡ ብዙ ዜናዎች ስለ እሷ እየተነገረ ይገኛል። እንግዲህ ስራዋ ኑሮዋን ብቻ ነው የምትቀርጸው። ከ van ኡ ጋር ከእባቧ ጋር ነው እንግዲህ ያለው ነገር፣ የቀን ውሏን ነው የምትቀርጸው። አራት ቪዲዮ ነው ያላት። ከ30 ሚሊዮን በላይ ተመልካች አላት። 1.8 ሚሊዮን subscriber አላት። አሁን እንግዲህ link ኡን አስቀምጥላችኋለሁ። ገብታችሁ ስታዩ definitely እንደሚጨምር እርግጠኛ ነኝ። ከ1.8 ወይ 1 ነጥብ ብቻ ከዛ በላይ ወይ 2 ሚሊዮንም ሊሆን ይችላል ዛሬ አዳር ላይ እና በጣም የሚገርም ነው። ብዙዎች እንግዲህ የተለያዩ ነገር እያነሱባት ይገኛል። እሱን ችላ ብላ መስራት ነው ያለባት። እጅግ በጣም በጣም ደስ የሚል የሚያኮራ ነገር ነው። እሷም በአፏ እንደሰማችሁት ኢትዮጵያዊነቷን "I am Ethiopian Filipino" ብላ ገልጸዋለች። በጣም በጣም ደስ ይላል። እናንተም ገብታችሁ ቻናሏን subscribe አድርጓት። እንደ ዜጋ እንደ I mean እንደ ኢትዮጵያዊ ደም እንዳለው ሰው እንደዚህ ትልቅ ደረጃ ሲደርሱ ማየትና መደገፍ በጣም ደስ ይላል። So ሁላችንም እንግዲህ ምን እንደሚጥልልን አናቅም። በአንድ ቀን የሰው ልጅ ነገር ይቀየራል። እንግዲህ ህይወቷ አሁን በጣም famous ሆናለች። ገቢዋም በጣም ትልቅ ነው። እጅግ በጣም ብዙ ብር የምታስገባ ነች። የተለያዩ ማስታወቂያዎችን፣ የተለያዩ ፊልሞችንም ልትሰራ ትችላለች። ልጅቷ ስትታይ ደስ የምትል አይነት ነገር ነች እና ብዙ ነገር ከፊት ለፊቷ ይጠብቃታል ብዬ ተስፋ አደርጋለሁ። ለዛሬ እንግዲህ በዚች ወጣት ላይ እየሰራሁት እያመጣሁት ነገር ይሄ እንግዲህ ይበቃል ብዬ አስባለሁ። በእሷ ጉዳይ ላይ አዳዲስ ነገር ከዚህ በተለይ የተሻለ ነገር ሰርታ ደግሞ የተሻለ ነገር ካየው ተመልሼ የምመጣ ይሆናል። መልካም ጊዜ ይሆንላችሁ። ስለከታተላችሁን እጅግ አድርጌ አመሰግናለሁ። ሰላሙ ነው።